የአውሮፓውያኑ 2021 ዘመን አስከፊ የአየር ንብረት ለውጥ ክስተት የተመዘገበበት ዘመን ሆኖ በታሪክ መዝገብ ሰፍሯል። በዓለም ላይ በአውሮፓውያኑ 2021 የተከሰቱ 10 አስከፊ ክስተቶች ሲመዘገቡ በዚያም የተነሳ 170 ቢሊዮን ዶላር ኪሳራ ገጥሟታል ዓለም። ጎርፍና እሳት፣ ያልተጠበቀ የሙቀት ወጀብ በድፍን ዓለም የተለያዩ ክፍሎች ተከስተው የከፋ ሰቆቃ አድርሰዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የኮሮና ቫይረስ ወረርሽኝ ከአስከፊ የአየር ንብረት ለውጥ ጋር የተጣመሩባት ዓለም 2021ን እንዳለፈች አልፈዋለች። ዓለም ከታዩባት የ2021 መልካምና መጥፎ ገጽታዎቿ ሲመዘዝ የሰው ልጅ በተለይም እኒያ የዲታዎቹ ሀገራት ሀብታም ሰዎች በገዛ የግል መንኮራኩሮቻቸው አሊያም ሮኬታቸው ወደ ህዋ የተጓዙበት ሲጠቀስ፣ የተቀረው የዓለም ክፍል ደግሞ 8 ቢሊዮን ከተጠጋው ህዝቧ ዓለም አመዛኙ እንኳንስ የህዋውን ዓለም ሊያልመው ቀርቶ ሰላም አግኝቶ በእግሩ የሚንከላወስበት እንኳን ቸግሮታል ነው የሚባለው። የዓለም ፖለቲከኞችና ተመራማሪዎች በተለያዩ ጉዳይ ተፈነጃጅረው በየፊናቸው ያሻቸውን የተናገሩበትና የተገበሩበት ጊዜ ከተባለ ይኸው ከመጨረሻው አንድ ቀን በኋላ በሚጠናቀቀው የአውሮፓውያኑ የ2021 ዘመን ሆኖ ተመዝግቧል። በኮሮና ቫይረስ አስከፊ ሰቆቃ ከ5.3 ሚሊዮን በላይ ነዋሪዎቿን ማጣቷን ተከትሎ ዓለም ልታለቅስና ሐዘን መቀመጧም አይዘነጋም። የዓለም ጤና ድርጅት ባወጣው መረጃ ደግሞ ምን ይሄ ብቻ፣ የሟቾቹ ቁጥር ከተነገረው በላይ የትየለሌ ነው ሲል ቁጭቱን ይገልጣል። የዓለም ተመራማሪዎች እጃቸውን እግር ባደረገው የክትባት ምርምራቸው የተጠበቡበት የክትባት ሂደትም ቢሆን በፍትሐዊነት የመዳረሱ ነገር ይቀመጥ እንጂ ታዲያ ለዓለም ሕዝብ ያበረከተው ውለታ በዚሁ የ2021 ዘመን ጎልቶ ይነገራል። እስከ ዛሬም ከ8.1 ቢሊዮን በላይ ክትባት ተመርቶ መሰራጨቱ ተነግሯል። ይህ ሁሉ ሲሆን ታዲያ የነዳያኑ ምድር አፍሪካ ነዋሪዎች ክትባት ያገኙት ከአህጉሩ አጠቃላይ 1.3 ቢሊዮን ሕዝብ 8% ብቻ መሆናቸው በዓለም የደካማ ጎን ተጥፈዋል። በዚሁ የኮሮና ቫይረስ የተነሳ ዩኒሴፍ ባወጣው ሪፖርት በ75 ዓመታት ታሪኩ ያላጋጠመውን አይነት በሕፃናት ላይ ኪሳራ እንዳጋጠመው ገልጧል። 100 ሚሊዮን ሕፃናት በከፋና በዘግናኝ ድህነት ውስጥ መውደቃቸውን ስሜት በሚነካው መግለጫው አስታውቋል። በግሪንላንድ የበረዶ ተራራ ተገረማምዶ በ12 ወራት ጊዜ ውስጥ ብቻ 166 ቢሊዮን ቶን መቅለጡ ይነገራል። ይሄ ሲሆን ደግሞ በ25 ዓመታት ታሪክ አስከፊ ሆኖ ወጥቷል። በአሜሪካና በካናዳ ታስቦ የማያውቅ የሙቀት ውርጅብኝ ፈሶባቸዋል። የጣሊያኗ ሲሲሊ በአውሮፓ ትልቁን የሙቀት መጠን ስትመዘግብ፣ ጀርመን ደግሞ እጅግ ዘግናኝ የተባለ የጎርፍ መጥለቅለቅ አደጋን አስተናግዳለች። የዚህ የአውሮፓውያኑ 2021 የተጠናቀቀው ዘመን የቻይናው ፕሬዚደንት ሺ ጂንፒንግ፣ የሩሲያው ፕሬዚደንት ቭላዲሚር ፑቲን እንዲሁም የኢራን ፖለቲከኞች በዓለም አቀፍ ደረጃ ጡንቻቸውን ያፈረጠሙበት ከመቼውም ጊዜ በበለጠ በዚሁ የተጠናቀቀው የ2021 ዘመን ነው። የማይናማር ጁንታ ስልጣን የያዘበት፣ በተመሳሳይም በዓለም አቀፍ የአሸባሪ መዝገብ የገባውና የተፈረጀው ታሊባን ለ20 ዓመታት ያህል በአሜሪካ ተሰንጎ የቆየውን የአፍጋንን ምድር መቆጣጠሩ የዶናልድ ትራምፕ ከተቀመጡበት የስልጣን መንበር ሙጭጭ ብለው ላለመላቀቅ ከገዛ ህዝባቸው የተጣመዱበት፣ ከዚያም ውጪ አሜሪካ በድፍን ዓለም በንቀትና በውርደት የተንጋለለችበት፣ ለመሳለቂያነትም የተረፈችበት ዘመን ሆኖ ተጥፏል። ይህ 2021 የአውሮፓውያኑ ዘመን ለህገ ወጦቹ የሰው አዘዋዋሪዎች ምድሪቱ ለምና ምቹ ስፍራ ሆናላቸዋለች። የዘመናዊ ባርነትም የግዳጅ የጉልበት ብዝበዛም እኩል የተንሰራፉበት፣ ከነዚያ በህገ ወጥ አዘዋዋሪዎች በመላው ዓለም እየተዘዋወሩ የሽያጭ ያህል የተቸረቸሩትና የተቸበቸቡት በአማካይ ከ100ዎቹ 50ዎቹ ሴቶች መሆናቸው፣ ይባስ ብሎም ልጃገረዶች መሆናቸው ክቡሩን የሰው ልጅ ራሱ መሰሉ ሰው ምን ያህል እንዳራከሰውና ለከፋ ግብር እንዳዘጋጀው ያሳያል። ጭካኔና የገንዘብ ፍቅር የአንድ ሳንቲም ሁለት ገጽታዎች ሆነው ታይተውባታል ዓለም በ2021 ዘመን። የፕሬስ ነጻነት ይሉት ነገርም ቢሆን በዓለም ላይ በተለይም በእስያ አህጉር ከምንጊዜውም በላይ የተረገጠበት ጊዜም ሆኖ ተመዝግቧል። ለዚያ ደግሞ እንደ አብነት የፊሊፒንሱ ጋዜጠኛ ጂሰስ ማላባንን ሩቅ ሳይጓዝ እዚያው በሰፈሩ ከቤቱ ፊት ለፊት ለምን ይህንን ዘገብህ በሚል እሳቤ ጭንቅላቱን በጥይት ተመትቶ መገደሉ የቅርብ ጊዜ የእስያን አህጉር ሀገራት የፕሬስ ነጻነት ክፉኛ መረገጥ የሚያሳይ ዋቢ ሆኖ ተጠቅሷል። የዚያ የማላባናን ግድያ 22ኛው ጋዜጠኛ ሆኖ ሲመዘገብ የፊሊፒኑ ፕሬዝደንት ሮድሪጎ ዱቴርቴ ፕሬዝደንት ከሆኑበት ከአውሮፓውያኑ የ2016 ዘመን ጀምሮ ያ ሁሉ ጋዜጠኛ ሕይወቱን በግፍ ማጣቱ ይነገራል። የዓለም የሙቀት መጠን እጅጉን የመጨመሩ ነገር በተለይም በድሃዎቹ የአፍሪካ አህጉር ሀገራት ህዝቦች ዘንድ ተዘርዝሮ የሚነገር ነገርም አልሆነም። የዓለም የሙቀት መጠን መጨመር።
በጤናና በምጣኔ ሀብት ላይ ያስከተለው ኪሳራ ሊያስቡት ይዘገንናል። ይህ አንዳንድ ጥናት ግኝቶች ባሰሉት ቀመር በዓለም የአየር ንብረት ለውጥ የተነሳ ከስድስት ሰዎች አንዱ የአየር ንብረት ለውጡ ባመጣው መዘዝ የከፋ ጫናና አደጋ ደርሶበታል ይላል። የዓለም ጤና ድርጅት የዓለም የሙቀት መጠን አስከፊ ገጽታና የዝናቡ መጠን መቀያየሩን ተከትሎ በየዓመቱ ከ150 ሺህ በላይ ሰዎችን ሕይወት መቀጠፉንም ነው የተናገረው። የአየር ንብረት ለውጡ በዚሁ የሚቀጥል ከሆነም የአደጋው መጠን ከዚህም በላይ ይላል የዓለም ጤና ድርጅት፣ ከዚህም በላይ ይቀጥላል ሲል ቀጠን ያለ ማስጠንቀቂያ ሲሰጥ፣ ከአየር ንብረት ለውጡ የተነሳ አሁን የተከሰቱ የሚሆኑ ሌሎች በአዲስ የሚከሰቱ የበሽታ አይነቶች ከቀጣዮቹ 20 ዓመታት በኋላ በእጥፍ ይጨምራሉ ምን ያለው። የአየር ንብረት ለውጥ ሰበብ በቀጥታም ይሁን በተዘዋዋሪ ለሰው ልጆች ሕልውና አደጋ አንጋርጧል። በዚያ የአየር ንብረት ለውጥ አስከፊ ጫና እንደ ሀሪኬን አስከፊ ድርቅን ተከትለው የተከሰቱ የሰደድ እሳት በበርካታ የዓለም ክፍል ስለመከሰቱ በስፋት ይነገራል። በዚህ ዘመን ይህንኑ መዘዘኛ የአየር ንብረት ለውጥ ተከትሎ የተከሰተው የውሃ እጥረት ሀገራትን ጎራ ከፋፍሎ ነፍጥ ሊያማዝዝ እንደሚችል ከወዲሁ እየተነገረ ነው። በዚሁ የውሃ አካላት መቀነስ አሳሳቢ ችግር ዙሪያ ጥናታቸውን አስደግፈው ስጋታቸውን የሚያጋሩቱ የዘርፉ ሙያተኞችም ማጣቀሻ ያሳያሉ። የዓለም የአየር ንብረት ለውጥ ያመጣው ጫና በዚሁ የውሃ አካላት መቀነስ አሳሳቢ ችግር ዙሪያ ጥናታቸውን አስደግፈው ስጋታቸውን የሚያጋሩቱ የዘርፉ ሙያተኞችም ማጣቀሻ ያሳያሉ። እንደ አብነትም ከ400 ሚሊዮን በላይ የፍጥረታትን ሕይወት ይመግባል የሚባለው የጋንግ ወንዝ የውሃ መጠኑ መመናመኑን ያሳያሉ። የዓለም የአየር ንብረት ለውጥ ያመጣው ጫና በርካታ አይነት የጥራጥሬ ሰብሎች በበርካታ ሀገራት ከተዘሩበት አፈር ብቅ ሳይሉ እዚያው አድረው ቀርተዋል። በመንግስታቱ ድርጅት የዓለም አቀፉ የምግብና የእርሻ ተቋም ያወጣው ሪፖርት እንደሚያሳየው በጣም በትንሹ 800 ሚሊዮን ሕዝብ በእነዚያ ድሃዎቹ ሀገራት ወይም ታዳጊዎቹ ተብለው ዘለዓለም በተከፈሉቱ ሀገራት የሚኖሩ ሕዝቦች አሁን በወቅታዊነት ይልሱትና ይቀምሱት ቸግሯቸዋል ሲል ያሳያል። በዚያ ላይ ደግሞ የሰው ልጆች አሁን ያልሰሙት መርዶ ከአየር ንብረት ለውጡ የተነሳ እንደ ሰደድ እሳት የሚጋረፈው የፀሐይ ሙቀት መች ለጤና ነውና በድፍን ዓለም የልብ በሽታ ከስቷል። እናም በልብ በሽታ የሚሞቱ ሰዎች ቁጥር በእጥፍ ድርብ ይጨምራል ነው የተባለው። በቻሪቲ ክርስቲያን እርዳታ ተቋም ያወጣው መረጃ እንደሚያሳየው በመላው ዓለም የ1.5 ቢሊዮን ዶላር ኪሳራ ያጋጠማትን 10 ገጠመኞቿን አውጥቶታል። በዓለም ላይ ተጠቃሾቹና ከአየር ንብረት ለውጥ የተነሳ ካጋጠሙ ኪሳራዎችም አሜሪካና አውሮፓን በሐምሌና በነሐሴ ወር ያጠቃው የሃሪኬን ኢዳ ይጠቀሳል። እጅግ በጣም በርካታ የድሃዎቹ ሀገራት ጎርፍና ማዕበል በሚሊዮን ለሚቆጠሩ ሰዎች መፈናቀል ምክንያት ሆኗል ነው የሚባለው። በዓለም ላይ አሉ ከሚባሉት የአየር ንብረት ተመራማሪዎቹ መካከል በግንባር የሚጠቀሱት ዶክተር ፍሬዴሪክ ኦቶ በዚህ እየተጠናቀቀ ባለው የአውሮፓውያኑ የ2021 ዘመን የተመዘገበው አደገኛ የሙቀት መጠን መዘዙን የሳበው የሰው ልጅ ራሱ አይደለም ወይ ሲሉ ቀበቷቸውን አጥብቀው ይሞግታሉ። ይህ ሀሪኬን ኢዳ ይሉት ማዕበል በ2021 ዘመን ከተከሰቱ አጥፊም አስከፊም ክስተቶች በዋናነት ተጠቃሽ ሆኗል። አሜሪካን በመታው የዚያ የሀሪኬን ኢዳ ማዕበል በሉዚያና ግዛት ብቻ 95 ሰዎች ሕይወታቸውን ማጣታቸውና በምጣኔ ሀብት ደረጃም የ65 ቢሊዮን ዶላር ውድመት ተመዝግቦበታል። ሁለተኛውና እጅግ ግዙፍ ሀብት የወደመባቸው ጀርመን፣ ፈረንሳይና ሌሎች የአውሮፓ ሀገራት በጎርፍ መከራቸውን አይተዋል። በአውሮፓ ሀገራት ባጋጠመው በዚያው የጎርፍ መጥለቅለቅ አደጋ 240 ሰዎች መሞታቸውና 43 ቢሊዮን ዶላር የሚገመት የሀብት ውድመት ማጋጠሙም ተነግሯል። በዚሁ የአየር ንብረት ለውጡ ዙሪያ ዋናውና ሰፊው ጥናት የተካሄደውም ይሁን አስከፊው ጉዳት የደረሰው በበለጸጉት ሀገራት መሆኑ ታውቋል። የኦን ኢንሹራንስ ኩባንያ የ2021ን አጠቃላይ የኢንሹራንስ ክፍያ ከዚህ በፊት ከነበሩት 5 ዓመታት ጋር እያነጻጸረ ሲያሳይ የ2021ን በዓለም ላይ በተፈጥሮ አደጋ የተነሳ የተከፈለው የመድህን ክፍያ ከ100 ቢሊዮን ዶላር በላይ መሆኑን ገልጧል። እዚህ በአፍሪካ አህጉር እንኳ ደቡብ ሱዳን የተከሰተው ከባድ የጎርፍ አደጋ ከ800 ሺህ በላይ ሕዝብ ማፈናቀሉ ይታወቃል። ሌሎች ከ200 ሺህ በላይ ደቡብ ሱዳናውያን ደግሞ ቀድሞ ህንድ፣ ስሪላንካንና ማልዲቭስን የመታውን የሳይክሎን ታውኬትን በመሸሽ ባለፈው የግንቦት ወር መጨነቃቸው ይታወሳል። የዚያን የደቡብ ሱዳን የጎርፍ ሰቆቃ ታዲያ የክርስቲያን ኤይዱ ዶክተር ካት ክራመር ሲገልጡት በሰው ልጆች ላይ ያጋጠመ ግዙፍ ተጽዕኖ ነው ያሉት። ክራመር ይናገራሉ። ተመልከቱ፣ በቅጽበት ከእንቅልፍህ በቀሰቀሰህ ዝናብና ጎርፍ ቤትህን፣ ከብቶችህንና ማንኛውንም ሀብትህን ስታጣ ምን ማለት እንደሆነ የደረሰበት ነው የሚያውቀው ሲሉ ገልጠውታል። ቢያንስ እንኳን የመድህን ዋስትና እንኳ ቢኖርህ የወደመብህን መልሶ ለመተካት ጥቂት ተስፋ ነበር ሲሉ ገልጠዋል። የክርስቲያን ኤይዱ ሪፖርት ያክልና በካርቦን ዳይኦክሳይድ መጠን አለፍ ልቀት መቀነስ አሊያም በብርቱ ጥረት መገደብ ካልቻለ ወደፊትም ቢሆን ከአየር ንብረት ለውጡ ጋር በተያያዘ የሚደርሰው ውድመት ሊያሰሉት አይከብድም ነው የሚባለው። በዚሁ የ2021 የአውሮፓውያኑ ዓመት በስኮትላንድ ግላስጎ በተካሄደው የአየር ንብረት ለውጥ ጉባኤ ላይ ታዲያ ያለ ኃጢአታቸው ምንም በካይ የጋዝ ልቀት የሌላቸው ሀገራት በእኒያ በሀብታሞቹ ሀገራት የበካይ ጋዝ ልቀት ስቃያቸው ባያበቃ እንኳን ዳጎስ ያሉ የዶላር ካሳ ፈልገው ብርቱ ጥያቄ ሲያቀርቡ ሀብታሞቹ ሀገራት እኛ በደለኞቹ ደግሞ ጥያቄያችሁን እናስብበት፣ ደግመን ደጋግመን እናጢነው በሚል ዳተኛነታቸውን ሲያሳዩ ተስተውሏል። ይሁንና ግን ይላሉ በክርስቲያን ኤይዱ የአየር ንብረት አማካሪው ኑሽራት ቸውዱሪ ባንግላዴሽ ውስጥ በሰጡት ማብራሪያ፣ ለድሃዎቹ ሀገራት ያንን የካሳ ገንዘብ ማሰባሰብ የ2022 የመጀመሪያ ተቀዳሚ ስራ ሊሆን ይገባል ነው ያሉት። ይህ አውሮፓውያኑ 2021 ዘመን ሊጠናቀቅ የቀረችዋ አንድና ብቸኛዋ ቀን በራሷ የምታሳየው ነገር እንዳለ ሆኖ በዚህስ አንድ ቀን ሰላም መሽቶ የ2022ን አንድ ብለው ይቀበሉት ይሆን? በእነርሱ ተንኮል በእነሱ እብሪት ምንናይ ምንንሰማ ይሆን? ሩቅ አይደለም። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤንአር ካፒታልን፣ ዘ ጃፓን ታይምስን፣ አናዶሉን፣ ዴይሊ ኒውስን፣ ዘ ኒውስን፣ ቢቢሲንና ዘ ቤሊንግሃም ሄራልድን ተጠቅመናል።